ቀዘቀዘሳ?
አቡዬ ደህና አይደለሁም።
ምነው?
እኔ ይህን ታሪክ ሳወራ ማለት ነው ያለ አይደለ የረሳሁት የጠነከርኩ ውስጤ እንትን ያለ መስሎ ነበረ፣ ግን ቁስሌ ተዳፍኖ እንጂ ጠፍቶ አይደለም። ደህና ሆኜ አይደለም።
ቁስልሽ ተነሳብሽ?
እና ሳወራው በጣም ከትላንት ጀምሮ ካወራው ጀምሮ ደህና አይደለሁም። በጣም ሕክምና ያስፈልገኛል አቡዬ።
አይዞሽ የእኔ እናት፣ አይዞሽ፣ አይዞሽ፣ አይዞሽ። እኮ ስታወጪው ሲወጣ ስተነፍሺ ይቀልሻል። አስደነገጥሽኝ። እኔ ደግሞ አንቺ ያለሽው አሁን አረብ ሀገር ነው መሰለኝ አይደል? ሳውዲ ነሻ?
አይደለሁም።
ኢትዮጵያ ነሽ?
ኳታር ነኝ።
ካታር ነሽ? Okay፣ የሀገሬ ልጅ ካታር። እኔ አንቺ ኢትዮጵያ ውስጥ ሆነሽ ጀለሴ live ላይ መናገርሽን ሰምቶ መጥቶ ቀጠቀጠኝ ልትይ መስሎኝ ነው ድንግጥ ያልኩት። ደህና አይደለሁም ስትይ እንደ ልማዱ መጥቶ የቀጠቀጠሽ መሰለኝ።
ብትር እኮ ሀቡዬ የሚጠፋ ጠባሳ ነው። የውስጥ ጠባሳ ግን አይጠፋም መቼም ቢሆን እና እሱን ነው የተረዳሁት ትላንት ካወራሁት በኋላ።
ግን ይኸውልሽ አሁን ግን ጫፍሽን ቢነካሽ ጫፍሽን ቢነካሽ እኛ እንደማንል
የረሳሁት ነበር። አይነካ እንዲ አሁን በፍጹም አይነካኝም። አንቺ እንትኔን ዝንቤንም እሺ ማለት አይችልም። አሁን ላይ መንካት አይችልም። እኔን ሲጀመር ግን የብትር ጠባሳ ላይ ያለ ይጠፋል። የውስጥ ጠባሳ እንደማይጠፋ ተረዳሁኝ። በልጅነት ያረፈብኝ ጠባሳ ማለት እና ከትላንት ጀምሮ በቃ እንቅልፍ ራሱ በሰላም አልተኛሁም። በቃ አለቅሳለሁ፣ ይከፋኛል ሆዴን በጣም። ደግሞ የምነግርሽ ማለት ሀውዬ ካሳለፍኩት ህይወት፣ ከነገርኳችሁ ህይወት ከዚህ በኋላ ያለው ህይወት በጣም አሳዛኝና ልብ ሰባሪ ነው። በጣም ለእኔ የህይወት የመጨረሻ እስከምለው ድረስ ማለት ነው።
ትናንት ከሰማነው ይብሳል። Part two፣ part two ይብሳል እያልሽ ነው።
አዎ ለእኔ ይብሳል ሀቡዬ፣ ለእናንተ አላውቅም። ለእኔ ግን ይብሳል። ግን ባወራው ማነው ይበልጥ የምጎዳ መሰለኝ እና ፈራው በጣም።
ማሬ፣ ስታወሪው ስታወጪው ይቀልሻል። ስታወጪው ትናንትና ሳናክምሽ ነው የሄድሽው። ገና ታሪክሽ ስላላለቀ ገባሽ? ታሪክሽ በሁለት part ነው አይደል? Part one፣ part two። ታሪክሽ አላለቀም። የመጀመሪያው መዳም መጥታ ልጅ አሳቅፋሽ ተቋረጠ። ከዛ መዳም ልጅቷን ከተረከበችሽ በኋላ ደግሞ ቀጥለሽ ደግሞ መሸና ተቋረጠ። ስለዚህ አሁን part three ነው። ሙሉ ታሪክሽን ተናግረሽ ስላልጨረሽ ቀስቅሰሽ ቁስልሽን ብቻ መሀል ላይ ስለቆመ ነው አሁን ቁስሉ ያገረሸብሽ። ሙሉን ከተናገርሽ በኋላ ተንፍሰሽ ቀሎሽ፣ እኛ ደግሞ መድኃኒት እንሰጥሻለን፣ እንመክርሻለን፣ አይዞሽ እንልሻለን። ገባሽ? ውስጥሽ ስለተቀመጠ ነው ያመረቀዘው ቁስሉ። ቁስሉ ተከድኖ ውስጥ ስለተቀመጠ መረቀዘ። ማውጣት ነው ያለው።
አልጠፋም። እኔ የጠፋ የጠነከርኩ የረሳሁ መስሎኝ ነበረ ሳወራው እዚህ እና ብዙ ሰው ደግሞ በእኔ ህይወት በጣም ማአት ሰው ያለፈ፣ በእኔ ህይወት ውስጥ ያለፈ ሴቶች ሞልተዋል።
ንፋስ ማግኘት
ማአት ናቸው አውቃለሁኝ። በውስጥ ራሱ መጥተው ተመሳሳይ ህይወት ነው ነገ እንድጨርሽልን ብዙ ሰው ያላለ እዚህም ዛዛ ዛዛ የሚላለ እና ለመስማት እንትን እንዳሉ ይገባኛል። ግን ለእኔ በጣም ከበደኝ፣ አላውቅም።
አይዞሽ ማሪ፣ እኛ ከጎንሽ ነን። አይዞሽ።
እሺ።
ያቆምነው ከሳውዲ ገብተሽ already ኒካ አስረሻል ከአንዱ ጋር።
ኒካ አላሰርኩም ሀቡዬ፣ እጮኝነት ብቻ ነው። እሺ ተባለ ልንጋባ።
ሽማግሌ ግን ልኳል መሰለኝ ለቤተሰቦችሽ።
አዎ፣ ሽማግሌ ልኮ እጮኝነት ተጫጭተን ምናምን ከዛ በኋላ እኔ ልንጋባ 15 ቀን ሲቀረን እኔ ተያዝኩኝ ማለት ነው። ከዛ እስር ቤት እንዳለሁኝ ያው ቃል አስገባኝ ምናምን። ከዛ በኋላ ያው ሂጄ እሱ ጋር ተገናኘን ማለት አንድ ቀን። ከዛ ከተገናኘን በኋላ ወዲያው እህቴም ነበረች እዛው ቆማ ነበር።
ስትይ ከአዲሱ ጋር እንዳይመስላቸው። አዲሱ እጮኛሽ ሳውዲ ነው ያለው።
ሳውዲ ነው እሱ አልተያዘም። እኔ ስያዝ።
አዎ፣ የተገናኛችሁት ከዚህ ከቀጥቃጩ ጋር ነው። ከመጀመሪያው ባልሽ እዛ እንደ እባብ ቀጠቅጠሽ ከኖረው አምባገነኑ ጋር ደወልሽለትና ከሳውዲ ተይዘሽ መግባትሽን ነገርሽ።
ነው እኔ አልነገር ጓደኛ ያለች እዛ እሱ ጋር የምትተዋወቅ እሷ ነች የነገረችው እንጂ እኔ እጮኝነት ከያዝኩ ጀምሮ ማውራት አቁሜ ነበር። እሱን ባገባስ ብዬ ስጠይቀው እዛ ምን ትላለህ ባገባስ ምናምን ስለው ነው አታገቢም፣ አንቺ የኔ ነሽ ነው የሚለኝ። ሁሌ በ confidence ትያዣለሽ፣ ልታገቢ ስትይ ትያዣለሽ ይለኛል። ወላሂ ነው የምልሽ። ከዛ እንዴ እላለሁ፣ እገረማለሁ።
እሱ ይሆን ያስያዘሽ ታገቢ 15 ቀን ሲቀርሽ?
አይደለም፣ በጣም ተፍትሽ ነበረ። እሱ አያውቅም ሲጀምር ላገባም እንደነበር እጮኛም እንዳለ በጣም ተፍትሽ ነበር በሰዓቱ ሳኡዲ ማለት ነው። እና ቤት ሰብረው ምናምን ነው የያዙኝ። በዛን ሰዓት ከሀገሪቱ ውጡ ተብለን ነበረ።
ከዛ በኋላ ላይ ጓደኛዬ ናት። በሰዓቱ እኔ ሲም ካርድ አልነበረኝም። የእናቴን ቁጥር ለጓደኛዬ ስላወራኋት ጓደኛዬ ጋር ደውዬላት የእናቴን ቁጥር ትሰጠዋለች እና በዛ ይደውልልኛል። ከዛ በኋላ እንዴት ነሽ፣ ሰላም ገባሽ ወይ? አንቺም አልተናገርሽም እኔ የሰማሁ እንጂ ምናምን ሲለኝ በዛው ነው ማውራት የጀመርነው እንጂ ስመጣ አልደወልኩለትም፣ አላሳወቅኩትም ነበር። ከዛ እኔ ሲም ካርድ ሳወጣ በጣም ግርግር ሲመጣ ጦርነት ምናምን ሲባል ራስህን ጠብቅ አልኩት። ከዛ በዛው መደዋወል ጀመርን። ግን እኔ ሁሌ ተወኝ ነው የምለው። በቃ እኔ ችዬ መራቅ አልቻልኩም። በጣም ነው የምወደው፣ በጣም ነው የማፈቅረው እና ችዬ መራቅ ስላልቻልኩ ተወኝ እለዋለሁ ሁሌ። በቃ ራቀኝ፣ ለምን ትጎዳኛለህ? እኔም ላንተ ላልሆን አንተም የኔ ላትሆነኝ ለምን ትጎዳኛለህ? ከኔ ምንድን ነው የምፈልገው? እወድሻለሁ ነው የሚለኝ ሁሌ ማለት። በዛ ሰዓት የሚያረገኝን ሳይሆን የሚነግረኝን ነው የምሰማው ማምነው፣ የሚያረገኝን አይደለም፣ ስለማፈቅረው ማለት ነው። ከዛ አንድ ጊዜ ብቻ ላግኝሽ አለኝ። ግርግሩ ከመምጣቱ በፊት ማለት ጓደኛ እሷ እህቴ ጋር ወጣን ውጭ። ከዛ ቆም ብለን አወራን የተወሰነች ሰዓት፣ ደቂቃ ብላት ይሻላል መሰለኝ። ከዛ ተመለስን፣ ወደ ቤት የተመለስኩኝ ማለት ነው። ከዛ ድጋሜ ሳንገናኝ ግርግር ይመጣል። ያ ግርግር ሲመጣ እነሱ ይሄዳሉ። ይዤሽ ልሂድ ምናምን ይለኛል፣ ወደ ከተማ ማለት ነው። ይዤሽ ልሂድና እዛ ሆቴል ይዘሽ ትቀመጫለሽ ምናምን ሲለኝ፣ አይ እኔ ቤተሰብ ትቼ አልሄድም፣ አንተ በዛ ላይ ባለትዳር ነህ፣ አንተ ጋር አልሄድም አልኩና እኔ ቀረሁኝ ማለት ቤተሰብ ጋር፣ እነሱ ሄዱ። ከዛ እኔ እዛ ከተማ ላይ ያለ ነበር የሚመስለኝ እና እኔም ገጠር ሄድኩ፣ ተመለስኩኝ እንደገና ወደ ቤቴ፣ ወደ አባቴ ቤት ማለት ነው። ተመለስኩኝ። እኔም እዛው ህይወቴን በጣም በቃ ቀን በቀን ነበር ደብዳቤ የምጽፈው። የሆነ ነገር የሆነ ነበር። እኔ እንጃ አሁን ላይ ሳስበው የፍቅሬን ጥግ እኔ እንጃ ምን ሆኜ ነው እስከምል ድረስ ነው። እና ቀን በቀን ደብዳቤ ጽፍ ነበር ሲከፋኝ ምን ስል ምን ስል በቃ ይሄ አብሬው መሆን አለብኝ፣ በቃ በዚህ ደረጃ ማፈቅረው ከሆነ መጨረሻውን ማየት አለብኝ ብዬ ወሰንኩኝ። ሳንገናኝ ማለት ነው። ያው እሱም አንቺ የኔ ነሽ ስለሚለኝ ሁሌ እና ነይ ቶሎ የሚለኝ ነበር። ውጭ ሀገር እያለሁ ነይ ቶሎ በቃ ህይወት አትሞላም፣ ነይ ቶሎ እንኖር ዝም ብለን ይለኛል። በዛ ሰዓት እሱም ቤት እያሰራ ነበረ። ቤቱንም ቢሆን ሽጬ እንኖራለን፣ ኧረ የራሱ ጉዳይ እስከ መቼ እንደዚህ ተብሎ ምናምን ይለኛልና ያው ስያዝ ነው ቂስማዬ ሲያልቅ ነው ወደ ሀገር የገባሁ። በእርግጥ ከዛ በኋላ ላይ ምንድን ሆነ፣ ልክ ትንሽ ወደ 4 ወር ምናምን አካባቢ ቀለል ሲል እኛ አካባቢ ያለው ጦርነት ቤት መጥቶ አገኘኝ ማለት ነው። ከቤት መጣ አጎቱ ጋር ሊያየኝ። ከዛ ጦርነት ላይ ነበረ እሱም፣ እሱን አቋርጦ መጣና አየኝ። ከዛ 2000 ብር ሰጠኝ። በዛ ሰዓት 2000 ብር በጣም ውድ ነው፣ ባንክ ምናምን ስለሌለ ብር የለም ነበረ። ከዛ በኋላ በቃ እዛ ከቤት ትንሽ አወራን፣ ሸኘሁት፣ ወጣ። በበነገታው አገኘሁት። በበነገታው አግኝቼው እንደዚሁ አውርተን የተለያየ ነው። ምንም ነገር አልተፈጠረም። ከዛ እሱ ወደ ጦርነቱ ተመለሰ ማለት ነው። ከዛ እንደገና እንትን ሲሉ ሲለቁ ጦርነቱ ሲረጋጋ ተመልሶ መጣ። ያው ቤቱ እዛው እኔ የምኖርበት ሀገር ስለሆነ የሚኖረው ተመልሶ መጣና መጥቻለሁ ምናምን አለኝ። እሺ ና ቶሎ አልኩት። ከቤት ነበርኩ እኔም፣ እኔና ወንድሜ ብቻ ነበርን ከቤት ያለ ነው። ታናሽ ወንድሜ ያለ ታናሽ ታናሽ ነው እና ምሳ ጠራሁትኝ ከቤት። ከዛ ምግብ ሰርቼ ምናምን ምሳ ጠራሁት። በልቶ አውርተን ሄደ። ምን አወራን በቃ አንቺ የኔ ነሽ ስለሚለኝ ሁሌ እኔ በዛን ሰዓት ሞተ ይሆን በሚል ጭንቀት በጣም ራሴን ጎድቻለሁ። በቃ አብረን መኖር ካለብን አብረን እንኖራለን። እዚህ ሰርቪስ አለ የአባቴ ሰርቪስ፣ እዚህ ሰርቪስ ጋር እንኖራለን ምናምን አልኩት። እንደ ቀልድ ነው ይሄን ያልኩት። ከዛ አመረረ እሱ ማለት ነው። ከዚያ ብር ሰጥቶኝ ነበረ። ብር ሲሰጠኝ እናቴን ለማየት ሄድኩኝ። ስልክ እየተደወለ ነው። ሀቢባ።
ወዬ፣ ተደውሎብሽ ነበር ግን ይሰማል።
ነበረ። ከዛ እናቴ
አለሽ፣ እየሰማንሽ ነው ማሬ።
እሺ። ከዛ በኋላ ላይ ብር ሰጥቶኝ ስለነበር ወደ እናቴ ሄድኩኝ፣ እናቴን ለማየት እዛ ከአባቴ ቤት ተነስቼ ወደ እናቴ ሄድኩኝ ማለት ነው። እሷም መታ ወደ ሀገሯ ገባች። ተሰዳ ነበረ። ያው ሲረጋጋ መታ ከሀገሯ ገባች እና እናቴን ለማየት ሄጃለሁ ምናምን። ሲደውል ሲደውል አላነሳለትም፣ እሷ ጋር እናቴ ጋር ስለሆንኩ ማለት ነው። ከዛ በእናቴ ስልክ message ጻፍኩለት፣ የት ነሽ አለኝ። ከእናቴ ጋር ሄጃለሁ አልኩት። ድሮም እኮ አንቺ ብር ስታገኝ ሸርሙጣ ነሽ አለኝ። ከዛ በጣም ተናደድኩኝ። ንግግሩ እንደዚህ ነው፣ በቃ ዝም ብሎ የሚያስጸይፍ ንግግር ነው የሚናገረው። አሁን ይሄ ለሱ ትንሽዬ ቃላት ነች። ይህን ደግሞ እኔ ነኝ ያስለመድኩት። አሁን ላይ ቆም ብዬ ሳስበው እንደዚህ እንዲዳፈረኝ እንደዚህ እንዲረግጠኝ የፈቀድኩላት እኔ ነኝ፣ እሱ ሳይሆን ማለት ነው። ስለዚህ ብር ስታገኝ እኮ አንቺም ድሮም ሸርሙጣ ነሽ ምናምን ሲለኝ እንዲህ አልኩ። በቃ እንዴት እንደዚህ ትለኛለህ ምናምን ብዬ በጣም ተናገርኩት። እኔም ከዛ እንደውም አልኩት በቃ እኔ እጮኛ አለኝ፣ የሌላ ሰው ነኝ። ከአሁን በኋላ አላቀህም፣ አታቀኝም። እኔ ትሞታለህ በሚል ሳላወራህ እንደዛ እየፈለግ በቃ ሊሞት ደረሰ። በቃ ካላገኘሁሽ ምናምን እንደዛ እየፈለግከኝ እኔ እንትን ብዬ ብትሞት ስለሚጸጽተኝ በቃ ስለሚጸጽተኝ ነው እንጂ ከአንተ ጋር እስካሁን ሳወራ ምንም ስል የነበረው በቃ አሁን ሁሉም ነገር አልፏል። እኔም እጮኛ አለኝ። ከአሁን በኋላ ምንም ምንም ነገር ከአንተ ጋር ግንኙነት እንዲኖረኝ አልፈልግም ስለው ባሰበት። የመጨረሻ እንዴት እንደዚህ ታደርጊኛለሽ አለ። በቃ እንዴት እንደዚህ ታደርጊኛለሽ? እንዴት ቀድመሽ አትነግሪኝም? ምናምን ብሎ በጣም ዘራፍም በኋላ ከዛ ካላገኘሁሽ አለኝ። የመጨረሻ ጊዜ አግኝቼሽ እንለያይ፣ የመጨረሻ ጊዜ ዓይንሽን አሳይኝ አለኝ። ከዛ እኔ ካለሁበት ሀገር መጣ። ከሀገሩ ተነስቶ እኔ ካለሁበት ሀገር በባጃጅ መጣ። ከዛ በባጃጅ መጣ፣ እኔም አገኘሁትኝ። ከዛ ሀቡ የምር ነው ምልሽ በጣም ምን አለኝ፣ ጀግና ነሽ አለኝ። ተበቀልሽኝ። ልክ እኔ በምፈልግሽ ሰዓት ሶላት ሰግደሽ ዱአ አርገሽብኛል። እኔን ጎዳሽኝ አሁን እና እኔ በምፈልግሽ አሁን አብረን እንኖራለን፣ ሁሉም ነገር አልፎ ጦርነቱ አልፎ አብረን እንኖራለን ብዬ እያሰብኩኝ አንቺ ግን ጮኛለኝ ብለሽ በጣም ጎድተሽኛል እና ጎበዝ ነሽ፣ ጀግና ነሽ አለኝ። ከዛ አለቀሰ የመጨረሻ፣ ወላሂ ነው የምልሽ እምባው። ከዛ ደነገጥኩ። ሀቦ እኔ አይቼ አላቅም እንደዚህ አይነት እንባ እንኳን እኔ ሲያስለቅሰኝ ነው የኖረው። እኔ እንኳን የእሱን እንባ አላቅም። ከዛ እንዴ አልኩኝ፣ ደነገጥኩ። ኧረ አታልቅስ በቃ እሺ እንነጋገርበታለን ምናምን አልኩኝ። ምን እንደነከኝ ውሳኔ ምን እንዳስቀየረኝ አላቅም። ከዛ ወደ እናቴ ቤት ተመለስኩኝ። በቃ እሺ ይመችሽ፣ በቃ ችግር የለውም ምናምን አለ። ወደ እናቴ ቤት ተመለስኩ። 3 ቀን በቃ ሰላም አይደለሁም። 3 ቀን።
እኮ ሲያለቅስ አቅፈሽ ስታባቢው ምንም ነገር አልተፈጠረም መሀላችሁ?
በባጃጅ ነው የመጣው። መንገድ ላይ ነው እኮ የተገናኘ
ባጃጅ ውስጥ ነው ያወራችሁት?
ባጃጅቱን አቆመ።
ባጃጅ ውስጥ አይመችም ማባበል እንጂ ሌላ ነገር አይመችም። ስለዚህ ሲያለቅስ ደረትሽ ላይ አስተኝተሽ አባብለሽው ሸኘሽው። አንቺ ወደ ቤት።
ተቃቅፈናል፣ አዎ ተቃቅፈናል እንጂ ምንም ነገር አልተፈታ። ሀቡዬ እኔ ምንድነው አቋም አለኝ እዛ ላይ እንትን አለልም፣ ለስሜት አልገዛም። እሱ ቢፈልግም እኔ የሆነ የሚያግደኝ እኔ እንደውም እንዳይጠይቀኝ ብዬ ወላሂ ሀቡዬ ከሳኡዲ ስመለስ ምን አልኩት፣ ማህፀን ከበፊት ተጸድቼ ለወር ተከልክዬ ነበርና አሁን ያ ቁስለቱ አልለቀቀም ተብዬ እኮ ሐኪም ቤት ሄጄ እንትን ብሎኛል አልኩት። ተከልክያለሁ ለ6 ወር አልኩት። ወላሂ አውቄ ማለት እንዳይጠይቀኝ። ከዛ እሺ ሐኪም ቤት ልውሰድሽ አለኝ። እንደገና check አድርጊው ምናልባት የአንዱ ሐኪም ቤት no በቃ ታይቻለሁ መድኃኒት
አስመርምሮ ጤነኛ መሆንሽን አይቶ ሊጠቀም።
እንደዛ ነበረ። ከዛ በኋላ በቃ ወደ ቤት ተመለስኩ፣ ወደ እናቴ ቤት። ሰላም አይደለሁም፣ ስራም አላግዛትም። እናቴ እንደ አያቴ ቀልድ አታውቅም። ስላላሳደገችኝ ያን ያክል ነው ፍቅሯ። በቃ ምልሽ እኔም ያን ያክል ነው። ያው ግዴታ አያቴ ስለሞተችብኝ ቀጥታ ሄጄ የገባሁ ከእናቴ ቤት ነው እንጂ አያቴ ብትኖር አያቴ ጋ ነው የማርፈው፣ ግልጹን ማለት ነው። እና እሷን በቃ መቆጣት ጀመረች ምናምን ስለምትጠይ ነው እንጂ ምናምን በስሜቴ ልትረዳልኝ አልቻለችም።
ከዛ ቁጭ አድርጌ አንድ ቀን ነገርኳት። እንደዚህ እንደዚህ እኮ አለኝ እንደዚህ። እሷ በፊት ተይ አይሆንሽም ነው የምትለኝ። አይሆንሽም በቃ አንቺን ይጎዳሻል፣ እሱ መራቅ እሱ ባይርቅሽ አንቺ ችለሽ መራቅ አለብሽ ምናምን ትለኛለች። እና ከበፊት እናቴ እንደዚህ እንደዚህ እኮ አለኝ ምናምን ስላት እንግዲህ አንቺ ታውቂያለሽ አለች። ከዛ ወደ አባቴ ቤት ሄድኩ። ምርጥ እንትን አለችኝ፣ የአባቴ ሚስት ምርጥ ናት፣ ጥሩ ሴት ናት። እና እዛ ሄድኩና ደግሞ እሷንም አማከርኳት። ታዲያ እሱሮ ባይወድሽ ይሄን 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 ነገር አያረግልሽም፣ ያ ብትሩ ምኑ እንደ ድክመት ነው። እሱም ብሏል፣ በቃ ስህተቴ ነው ድክመቴ ነው እንጂ ጠልቼሽ አይደለም ነው የሚለኝ ሁሌ። እና ያንን ነገር ነው ያመንኩት አቡዬ። ምንድን ነው ህፃን ልጅ አሁን እየነገርሻ ወይ እያደረግሽው ያለውን ነገር ነው ያንኑ ይዞ ነው የሚያድገው። እና እኔ ህይወት ሀ ብዬ ስጀምር እሱን ስላገኘሁት ያንን ነገር ነው አምኜ እየተቀበልኩ ዝም ብዬ እንትን እያልኩት ወደ ህይወቴን ያሳመንኩት።
አሳምኖሻል። የሚመታሽ ስለሚወድሽ እንደሆነ ይኸውልሽ፣ ምን ያህል እንዳሳመነሽ ያወቅኩት እኮ ትናንትና ስትናገሪ part one ላይ እሱ መልከኛ ነው፣ ቆንጆ ነው፣ ብር አለው፣ እኔ ነኝ እንጂ የምጎዳው፣ እኔ ብሄድ እሱ ምን ይጎዳል አልሽ።
በቃ
ዋጋሽንም አላወቅሽም። አሳምኖሻል። በቃ ብታጪው አንቺ ተጎጂ እንደሆንሽ አሳምኖሻል።
ዋጋዬንም አላውቅም።
እንደማትረቢ፣ እንደማትፈለጊ፣ ከሱ ውጭ እሱ እንደጸደቀብሽ አሳምኖሻል። ገብቶሻል። እንደዚህ አይነት ሰዎች አብረውን ሲኖሩ ቤት ውስጥ በቃላት፣ እንደውም እሱ በዱላም በቃላትም ነው የሚቀጠቅጥሽ። በምላሱ የሚቀጠቅጥሻል፣ በእጁ የሚቀጠቅጥሻል። በምላስ ብቻ ራሱ በመቀጥቀጥ የሚደነዝዙ ደንባራ የሆኑ በጣም ብዙ ሴቶች አሉ። ንቅት ያሉ የነበሩ፣ የተማሩ የነበሩ፣ እንደዚህ አይነት ባል ገጥሟቸው ፈዛዛ ደንጋዛ ሆነው ቤት ውስጥ ሻሽ እያሰሩ ካልሲ እየለበሱ የቀሩ፣ ማይወጡ፣ ማይሰሩ፣ ማይማሩ፣ ውጭ ጓደኛ ማያፈሩ፣ ወጥተው ማይዝናኑ፣ ፍዝዝ ድንዝዝ ብለው እቤት ውስጥ ልጅ ብቻ የሚያሳድጉ ብዙ ሴቶች አሉ። እንደዚህ አይነት ባል የገጠማቸው በምላስም በእጅም የሚቀጠቅጥ፣ እጅ ራሱ ባይጠቀም ምላሱ ብቻ አንቺ ማትረቢ የሚል፣ ናያቺ የሚል፣ ገባሽ? እንደማትረባ፣ እንደማትፈለግ፣ እሱ ጸድቆባት እንደሆነ ያገባት እንጂ እሱ ባያገባት ማንም ፈላጊ እንደሌላት እያሳመኑ ጭንቅላታቸውን እያደነዘዙ እቤት ውስጥ አደንዝዘው እንደ ሰራተኛም እንደ ሚስትም እየተጠቀሙባቸው ያስቀመጧቸው ብዙ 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 ሴቶች አሉ። ገባሽ? አንቺ ይህንን ቀንበር ሰብረሽ ስለወጣሽ ዛሬ ሚዲያ ላይ መተሽ ልታወሪው ቻልሽ እንጂ in this time ኢትዮጵያ ውስጥ ይሄንን life የሚኖሩ ብዙ ሴቶች አሉ።
ግን አልረሳሁትም አቡዬ፣ ወጥቻለሁ። እርግጥ ነው ወጥቻለሁ ከዚህ ህይወት። አሁን ላይ በሳል ነኝ፣ በሳል አይምሮ አለኝ ብዬ አስባለሁ። ግን ውስጥ ያለው ቁስል ተዳፍኗል እንጂ ሊጠፋልኝ አልቻለም። በምንድን ነው የሚጠፋው አላውቅም። ከዚህ የባሰ ነው አሁን ምነግርሽ ወደፊት በጣም የጎዳኝ part አለ፣ የተጎዳሁበት part። እና እንደዛ ስለሆነ ይወድሻል፣ ቤተሰብም ይወድሻል ብሎ ነው የሚያምነው። ምክንያቱም ፈታኝም ምናለኝም ለእኔ ይጨነቃል እኮ፣ ስንለያይ ይጨነቃል፣ ይደውላል፣ እንዴት ነሽ ይለኛል፣ ብር ይቸግርሻል እንዴ እስኪ ለአያትሽ ቡና መግዣ ብሎ ሁላ ብር ይልካል። እና እሱ እኮ ይወድሻል ነው የሚሉኝ ሰዎችም ናቸው ጫና ያሳደሩብኝ። እውነት ይወደኛል እንዴ ይላለሁኝ እንደገና ማለት ነው። የሚያደርግልኝን ነገር ሲያዩ የኖርኩትን ህይወት ሳይሆን ያለውን ነገር እያሰብኩ ሰዎችም ያለውን ነገር የሚያደርገውን ነገር እያዩ ይወድሻል፣ ባይወድሽ እንደዚህ አያደርግልሽም ነበር እያሉ ሰዎችም ናቸው እውነት ለመናገር ህይወቴ ውስጥ ጫና የፈጠሩት።
ትክክል። ሰዎች የሚያዩት የውጭውን ነው። ቤት ውስጥ የምታውቂው አንቺ ነሽ። እሱ ደግሞ ምን አይነት ሰው ነው? እጁ ላይ ስትሆኚ ይቀጠቅጥሻል እንደ እባብ። ውጭ ስትለቀሽ ያሳደገች አያትሽ ቤት ስትሄጂ እየደወለ ምን ላምጣልሽ፣ ምን ልስጥሽ ይልሻል። እጁ ላይ ስትገቢ ይቀጠቅጥሻል። ከጎረቤት እንኳን ከዘመዱ ሚስት እንኳን፣ እኔ በጣም ያመመኝ የዘመዱ ሚስት እንደ ሰራተኛ እንድታዝሽ ማድረጉ። እሺ እሱ ባልሽ ነው፣ አበሻቀጠሽ ምናምን ሰው ፊት የሚደበድብሽ ነገር ከራሱ አልፎ ጎረቤት ሰው እንዲንቅሽ ሰራተኛ እንድትሰድብሽ የሚያደርገው ነገር ይሄ ነገር ያማል።
ደግሞ ኢትዮጵያ ውስጥ ብቻ ስላልኩኝ ቅድም ይቅርታ፣ ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ነው እንደዚህ አይነት ሴቶች ያሉት በእንደዚህ አይነት ወንድ። የቱርክ ፊልም ላይ ተመልከቱ። እውነት real life ላይ የሌለ ነገር ፊልም ላይ አይሰራም። የቱርክ ፊልም ላይም እንደዚህ አይነት አምባገነን ባሎች ሚስቶቻቸውን እየቀጠቀጡ ሰው እንዳያያት፣ እንዳትወጣ፣ ከሰው ጋር እንዳትገናኝ፣ እንዳትማር፣ እንዳትሰራ፣ ቤት ውስጥ አሽገው አስቀምጠው ዘመድ ጋር እንዳትሄድ፣ ከጓደኛ ጋር ካፍቴሪያ ሄዳ ቡና ሻይ እንዳትጠጣ ስር አድርገው የሚያስቀምጡ ባሎች አረብ ሀገርም አሉ፣ አውሮፓም አሜሪካም የትም ዓለም ላይ አሉ። ኢትዮጵያ ውስጥ ብቻ አይደለም።
ልክ ነሽ አቡዬ። እና ይሄ ህይወት ለእኔ እንደዚህ ነው እንደሚኖረው ምናል እንትን ነው ምንድን ነው በሳል አይምሮም ይጠይቃል። በዛ ሰዓት አይምሮ ያልበሰለም፣ ምንም ነገር አላየሁም፣ ምንም ነገር እንትን አላልኩም እና ማገናዘብ አልቻልኩም። ህይወትን ስጀምር እንደዚህ ነው የሚኖረው ነው በቃ ሌሎችም እንደዚህ ነው እንደሚኖሩት አይነት ነገር ነው አይምሮዬ ላይ። እና ምንድነው ያቆምኩበት ጠፋኝ፣ ይቅርታ።
ላስታውስሽ፣ ይወድሻል አሉሽ እና ድጋሚ እድል ልትሰጪው መሰለኝ። ሁሉም ሰው ይወድሻል።
ከዛ አዎ የአባቴን ሚስትም ሳናግራት የምትዋደዱ ከሆነ ዞሮ እሱም ጥሩ እንትን ካለው የሚያስተካክል ያለፈውን ነገር እሱም አስተካክላለሁ። አሁን እንደ በፊቱ አይደለሁም፣ ብዙ ነገር ነው የተስተካከለው ምናምን ይለኛል። ከዛ እሱ ባለ ብዙ ውለታዬ ነው። በእርግጥ በዛም በመንገድ ላይም ስሄድ እንትን ስላለኝ በቃ ያንን አመንኩ። ያረገኝን አንዳንዴ ስታፈቅሪ ክፋቱን ሳይሆን ትንሿን ነጥብ ደግነቱን ትይዣለሽ እና እኔ ያን በዛ ሰዓት ያንን ነው ማረገው፣ የማየው ጥሩን ነገር ነው። አሁን ላይ ነው እንጂ እንደዚህ ብዬ ማውራት የቻልኩት እንደዚህ አድርጎኝ እንደዚህ አድርጎኝ፣ በዛ ሰዓት ቀጥቅጦኝ ምን ብሎኝም አንድ ትንሽ ነገር ካረገልኝ ምን አድርጎኝ ነበር ነው የምለው፣ እርስት ነው የማረገው። አሁን የታወቀኝ። ከዛ በኋላ አባቴን ማናገር ፈለግኩኝ። እኔ ስለምፈራ የአባቴ ሚስት እናቴን ማለት ነው ሁለተኛ እናቴን አናግሪው ስላት እሺ አለችኝ። አናገረችው እና እንዴ እንዴት ሆኖ ነው እንደዛ የሚሆነው? እንዴት ብሎ እጮኛ አለኝ እያለች አይደለ እንዴ? እንዴት ነው እሱ ጋር የምትማለሰው? በዛ ላይ አይሆናትም፣ ልጅም እንድትወልድ አያረጋትም ምናምን አለ። አቡዬ ይሰማል?
አዎ ማሪ እየሰማሁሽ ነው። ለባልየው ልጆቹ እንደመጡ እየነገርኩት ነበረ። ልጆቹን እንዲቀበል እየነገርኩት ደስ ይላቸዋል። እድሉን አግኝተው አባታቸው ሲቀበላቸው፣ እኔ ሁሌ ስለምቀበላቸው እሱ ቤት ሲኖር እሱ ሲቀበላቸው አዲስ ነገር ስለሚሆንባቸው ይደሰታሉ። ሰው ልጆቹ መጥተዋል።
አቡዬ ሁሌም እንደዚሁ ደስተኛ የሆኑልሽ እና ለአባቴ መንገድ ስለፈራሁኝ ሁለተኛ እናቴን አንቺ አናግሪው ምናምን ስላት እሺ አናግረዋለሁ አለች። ከዛ እሱም ሽማግሌ ላከ ማለት ነው። ለአባቴ ላከ ሽማግሌ። የሚገርምሽ ደግሞ እኮ በክብር እኮ ነው የሚያገባኝ። እንዲህ ጠልፎ እንኳ ወስዶ እኮ ቢያንገላታኝ እሺ፣ በክብር ልኮ እያገባኝ ግን ስቃይ። ከዛ አባቴ እጮኛ አለኝ እያለች ነው እሷ የምትፈልግ ከሆነ ግን እኔ አልከለክላትም ምናምን ብሎ ሸኛቸው ለሽማግሌዎቹ ማለት ነው። ከዛ በኋላ ምንድን ነው እኔን ደወለና አናገረኝ። እኔ በክብር እሺ ብዬ ሰጥቼ ያኛውን ምልለው ነው እንደዚህ ጉድ ምሰሪ ምናምን አለኝ። በቃ እኔ ያንን እኮ አላውቀውም፣ ድንገት የመጣ ነው። ስለዚህ እኔ ይሄ ጋ ነው የምኖረው አልኩት። ትወጂዋለሽ አለኝ። አዎ። እሱ ጋር መኖር ትፈልጊያለሽ? አዎ። አይሆንም አለኝ። አይሆንም፣ ልጅም እንድትወልጂ አያረግሽም። በፊት እኔ እምቢ ብሎኝ ነው እንጂ እሱ በደንብ ነበር መውለድ የሚፈልገው በጣም ሐኪም ቤት በተደጋጋሚ ይወስደኛል ምናምን፣ ግን በዛ ስቃይ መውለድ አልቻልኩም። ከዛ እንድትወልጂ ስለማያደርግሽ አይሆንም፣ እድሜሽን ነው የምትጨርሽው፣ ታይ ብዬሻለሁ አለኝ። ከዛ ኧረ እባክህ ምናምን ብዬ አናገርኩት። እኔ ከእሱ ጋር ነው መኖር የምፈልገው። ከዛ የሁለተኛ እናቴም እንደዛ በቃ አንተ ያኛውን የምትል የኛውን የታቀኸው ነው፣ ከማያውቁት መልአክ የሚያውቁት ሰይጣን የሚባል ነገር አለ እና በቃ ምናምን ብላ እሷ ማገዝ አደረገችኝ። እና ደግሞ ሴት ልጅ ላግባ ስትልህ እምቢ ማለት የለብህም፣ መከልከል የለብህም፣ ግዴታ ነው እሺ ማለት ምናምን ስትለው እንደፈለገች አለ።
ትንሽ ብር ይዤ ወርጄ ነበረ ሀቡዬ። ከዛ ፍየል ተገዛ ምናምን እንደገና በእንትን በትንሹ ተደግሶ እንደገና ተማለስን ማለት ነው። ይሄ ሁሉ ሲሆን ሚስት አለው። እኔ እንትን ነው ባህር እየሄድኩኝ መንገድ ላይ ነው ሚስቱ እርጉዝ እንደሆነች የሰማሁት አቡዬ። ከዛ መንገድ ላይ ነው እርጉዝ እንደሆነች የሰማሁት። ያው ወልዳለች፣ ልጅ አላቸው። ግን እሷ እንደሌለች ነበር ለእኔ በጣም ቦታ የሚሰጠኝ። በጣም በቃ በሰፈር ይመጣል። አንድ አይችሽ ልመለስ፣ በቃ አንድ አይችሽ ይለኛል። እወጣለሁ፣ ሰላም ብዬ እገባለሁ። እንደዛ ሲሆን
እሱ እንደሌለች ማሬ ግን ታውቂያለሽ፣ already ሚስቱ እንዳለች አልተፋቱም። ግን አንቺ ሁለተኛ ሚስት ነው የምትሆኚው።
ከዛ እንደዛ ሆነ። ቤት ተከራየልኝ። ቤት ፈለግን እኛው። ከዛ ያጎቱ ቤት ነበረ ሰርቪስ ግን ተከራይቶ ነው እና ልጅቷ ደግሞ ሙሉን ይዘው ነበርና አንዱ ሰርቪስ ልታከራየን በቃ በትንሽ ነው። እኔ ገንዘብ ምናምን ምንም ችግር የለ። እሱ ቤት እያሰራ ነው፣ ግን እኔ የኔ አይደለም የቤት ላለችው ነው። ብቻ ግን እኔ ምንድን ነው ከእሱ ጋር በፍቅር መኖሬን ብቻ ነው ያየሁት። ያ ሁሉ ነገር አልፎ ተስተካክሎ ደስተኛ ህይወት። ከዛ እሱን ሳናግረው ደግሞ ልጅ ውለጅ አለኝ። ገና ሳንትን ሳንል ማለት ነው። አባቴም እንደዚህ እንደዚህ እያለኝ ነው ልጅ ውለጅ ባይላ እንትን ልጅ ባትወልጅስ እንድትወልጅ ባይፈልግስ ምናምን የሚል ሀሳብ አለዋ። እንዴ ውለጅ፣ እኔ ከበፊትስ ቢሆን ልጅ መውለድ እፈልግ የለ እውነትም ውጭ ሀገር እያለሁ ራሱ ከአንቺ ልጅ መውለድ እፈልጋለሁ ይለኛል። ለምንድን ነው አይገባኝም፣ ገና አልገባኝም ዛሬ ድረስ ማለት ነው። ከዛ እሺ አልኩኝ። ኒካ ታሰረ ማለት ነው አቡዬ። ከዛ ኒካ ታሰረ።
ይቅርታ ጫጫታ ስላለ እንትን አድርጌያለሁ፣ earphone አድርጌያለሁ በደንብ እንዲሰማኝ ልጆቹ ስለመጡ ጫጫታ አለ እና እንትን ማለት ነው። ምንድን ነው ስሙ? ሁለተኛ ሚስት ሆነሽ ነው ኒካ የታሰረልሽ?
አዎ ሀቡ።
Okay እሺ።
ለእኔ ቀላል ሆኖ አይደለም አሁን ላይ የማወራችሁ ትምህርት ይሆናል በሚል ነው። ብዙ ሴቶች ስላሉ በእኔ ህይወት ውስጥ ያለፉ እያለፉ ያሉ እና ሁለተኛ ሚስት ሆኜ ገባሁኝ ማለት ነው። ከዛ እሁድ እኔ ጋር አደረ። ሰኞ የለም፣ ማክሰኞ መጣ። ማክሰኞም እኔ ጋር አደረ። ሮብ ምናምን አላውቅም። በቃ እየራቀ መጣ። ጧት ጧት መምጣት ጀመረ። ጧት ጧት እዛ ያድራል፣ ጧት ጧት ይመጣል። ስገባ ከቤተሰቦቹን ሊያሳውቅ እሷም ቀስ ብላ እንደሚነግራት ቃል አይደለ እኔ ስለወለደች እንደዚህ ነው ለምን እንትን አላልኩም። ቀስ ብሎ ይነግራታል። እና ቤተሰቦቹ በነገራችን ላይ በጣም ነው የሚወዱኝ እና ያንን ያሰብኩት ቤተሰቦቹም ስለሚፈልጉኝ እሷ ከሌለችበት ቤት አንገባም ነበር የሚሉት። አግብቶ እንኳ እሷ ከሌለች ኧረ እሷ የሌለችበት ቤት ምናምን ስለሚሉት እንደዚህ እያሉኝ እኮ ነበር የሚለኝ። እዛ እህቶቹ ራሱ በእኔ የአባቴን ስም ትተው በሱ ስም ነበር የሚጠሩኝ የእሱ ቤተሰቦች እንዳለ ማለት ነው። እና እስከዚህ ድረስ ነው ያስተሳሰሩኝ ቤተሰቦቹ። በቃ ቤተሰቦቹንም ያሳውቃል የሚል ነው ተስፋዬ። ከዛ ሳየው ለማንም አይተነፍስም። ለማንም የመጣው ኒካ ሊያስር የመጣው ካጎቱ ጋር ያክስቱ ልጅ ይሁን ምናምን ብቻ ሶስት ሆነው ነው የመጡት። ከእነሱ ውጭ ማንም እንዲያውቅ አልፈለገም። እንዴ እንትና ጋ ነኝ ይለኛል። አትመጣም እንዴ ስለው እንትና ጋ ነኝ፣ እንትና እኮ መጥቶ ከቤት ይዘው አትመጣም እንዴ ታዲያ እዚህስ? አይ ስላልሰማም ታዲያ አታሳውቀውም እንዴ ቀስ ብዬ ይደርሳል ምናምን በቃ።
ማለት ሚስቱ ማለት ነው። አታውቅም አንቺን እንዳገባሽ በድብቅ ነው ያገባሽ። የመጀመሪያ ሚስቱ አታውቅም እንደማታውቅ ላንቺም ነግሮሻል እንዳልነገራት
አውቃለሁ። ግን ቀስ ብዬ እነግራታለሁ። አሁን እኔ እና አንቺ እኔ እጮኛ
እንዳለ ማለት ነው እሷን
እንዲያው ገንዘብም ምናምን እሱ በጣም ለገንዘብ በጣም እንትን ነው፣ በጣም ይሰራል ይለፋል። እና ገንዘብ እሷ ጋር አብሮ ስላፈራ እሷ የሆነ ነገር ጋር እሷ ጋር የሆነ ነገር happen ቢሆን ያ ሁሉ ነው የሚወድምበት። ገባሽ?
እንጂ እሷ ሙሉ ብትሆን ለሱ እሱ ወደ እኔ አይመጣም ነበር። እሱ ሰው አያፈቅርም፣ ሲጀመር ሰው አያፈቅርም፣ አይወድም። ራሱን ነው የሚወደው። ግን እሷ ጋር እንዲቀር ያደረገው አንድ ምክንያት ሆነ፣ ገንዘብ፣ የለፋበት የኖረበት ገንዘብ ገባሽ? እሷ ጋር የሆነ ነገር ቢፈጠር ይዛብኝ ትሄዳለች፣ ይበተናል፣ እኩል ይከፈላል ሲል እሷን ማክበር ግዴታ ሆነ። ምንድን ነው እኔ ተጎዳሁ እዚህ ላይ። እኔ እዛ ድሮም ስኖር ስወጣ ዝም ብዬ ነው የምወጣው። ፍቅር ብዬ እገባለሁኝ፣ አልሆን ሲል እወጣለሁ። ገንዘብ ትዝ ብሎኝ የማያውቅ። ከዛ በቃ አሁንም እኔ እየተጎዳሁ ሆነ። አሁን ብትር የለም ምን የለም፣ ዝም ዝም ነው፣ ንግግርም የለም፣ ዝም ነው። አትመጣም እንዴ ምናምን ስለው busy ሆኜ እኮ ነው ምናምን። ከዛ እኔም ስልኬን ዘግቼ ዝም ስል ብቅ ይላል። እኔም እልክ ጋባና ዝም እለዋለሁኝ። ከዛ ይመጣል። ለምንድን ነው ስልክሽ የማይሰራው ምናምን ይለኛል። ዝም ብሎኝ አይቶኝ ምናምን ተመልሶ ይሄዳል። አታድርም እንዴ ስለው አይ አላድርም ከቤት እንግዳ አለ ይለኛል። በቃ ቀን በቀን ለቅሶ ሆነ ሀቢባዬ፣ ቀን በቀን ለቅሶ ሆነ። ከዛ በወሬ በ40 ቀን ሄጄ check ስደረግ እርጉዝ ነሽ ተባልኩኝ። ምክንያቱም መከላከያ አልተጠቀምኩም። ከዛ በጣም ደስ አለኝ። በጣም ማርገዝ እፈልግ ነበረ፣ ማለት ከሱም ባይሆን መውለድ እፈልግ ነበረ። ልጅ በጣም ነው የምወድ የነበረው እና አረገዝኩ ማለት ነው። በዛ ሁኔታ መከላከያ አልተጠቀምኩም። ከዛ ስነግረው አይ ሀሪፍ ነው ነው ያለኝ። ሀሪፍ ነው በቃ አሁን ስራ ላይ ነኝ፣ ቆይቼ እደውልልሻለሁ አለኝ። እንዲቀለል አድርጎ ማለት ነው። ከዛ በቃ በደንብ መራቅ ጀመረ ከኔ። የሆነ ነገር ስፈልግ አላገኘውም። ቲቪ ሲበላሽብኝ ምናምን ሌላ ሰው ነው መጥቶ የሚያስተካክልልኝ። አንድ class ናት የተከራየልኝ። ቲቪ ገዛሁኝ በራሴ፣ ሌላውን ሙሉ ወጭ እሱ ሸፍኖ እንትን የቤት እቃ አሟላልኝ ማለት ነው። ከዛ በኋላ ላይ
አይዞሽ የኔ እናት፣ በጣም ያማል። በጣም ማለት መጀመሪያ እንደሚፈልግሽ act አድርጎ እጁ ካስገባሽ በኋላ፣ ካስረገዘሽ በኋላ አሁን የታባሽ ትሄጃለሽ፣ የታባሽ ትሄጃለሽ፣ የኔ ነሽ። በፈለግኩ ሰዓት፣ አዎ እንዳታገቢ፣ በፈለግኩ ሰዓት እየመጣሁ የፈለግኩትን አረግሻለሁ። አንቺ እዛ ጋር እቃ ነሽ ትቀመጫለሽ። ዋናዋ ሚስት አለች እዛ ጋር፣ አንቺ ትርፍ ነሽ። ስመጣ መቀየር ሲያምረኝ፣ ቤት መቀየር፣ ሴት መቀየር ሲያምረኝ እየመጣሁ አንቺ ጋር የፈለግኩትን አድርጌ እመለሳለሁ። እዛ ጋር ዋናዋ የተከበረችዋ አንቺም የአንቺም መኖር እንዳትሰማ የሚጠነቀቅላቷ ሚስት አለች። ገባሽ? ያን ሁሉ ነገር ጥሮ እንደሚወድሽ አስመስሎ እጁ እስከሚያስገባሽ ነበር። ህይወትሽን እንዳትቀይሪ፣ መቼም እንዳትለወጪ፣ መቼም አዲስ ህይወት እንዳትጀምሪ። ሁሌ በህይወትሽ አለ። ሁሌ ትቶ አይተውሽም። ቆርጠሽ እንዳትሄጂ እየደወለ ይመልስሻል።
ልክ ነሽ አቡዬ፣ thank you። እና በቃ ረመዳን ገባ። ረመዳንን